祖国完全统一的历史任务。
ኃይል የመጠቀም ጉዳይም በአማራጭነት መያዙን ገልጸዋል።
Yes, if in fact there was an unprecedented attack.
一定要实现，也一定能够实现。
በእሳት የሚጫወት ደግሞ ይቃጠላል።
面对台独势力分裂活动，
የታይዋን ጉዳይ የቻይናውያን ብቻ ነው።
没有通过。
ፕሬዝደንት ዢ ታይዋን እንደ አውሮፓውያን አቆጣጠር በ2049 ወደ ቻይና እንደምትዋሃድ በአደባባይ ይፋ አድርገዋል።
祖国完全统一的历史任务。
አስፈላጊ ከሆነ ኃይል የመጠቀም ጉዳይም በአማራጭነት መያዙን ገልጸዋል።
一定要实现，也一定能够实现。
ፕሬዝደንት ባይደን በአንድ ሰሞን መግለጫቸው ቻይና ታይዋንን ለመጠቅለል ኃይል የምትጠቀም ከሆነ አሜሪካ ከታይፔ ጎን እንደምትቆም ዝተዋል።
But would U.S. forces defend the island?
Yes, if in fact there was an unprecedented attack.
ለዚህ ምላሽ ይመስላል ፕሬዝደንት ዢ ሰሞኑን በተጠናቀቀው የኮሚኒስት ፓርቲ ጉባኤ ቻይና የጦር ኃይሏን በማዘመን ላይ ትኩረት ሰጥታ እየሰራች መሆኑን ያስታወቁት።
面对台独势力分裂活动，
እሳቸው እንዳሉት የአሜሪካ ጣልቃ ገብነት በእሳት እንደመጫወት ነው። በእሳት የሚጫወት ደግሞ ይቃጠላል። የታይዋን ጉዳይ የቻይናውያን ብቻ ነው።
严重挑衅。
ቢቢሲ ያናገራቸው የደህንነት ጉምቶች እንደሚሉት ቻይና ታይዋንን ከጠቀለለች አሜሪካ በምዕራብ ፓሲፊክና አካባቢው ያላትን የበላይነት ታጣለች። ፕሬዝደንት ዢ በጉባኤው ዝግ ብለው ለ2 ሰዓት ያክል ባደረጉት ንግግር ቻይና ታይዋንን ወደ ግዛቷ ለመመለስ ኃይልን አትጠቀምም ብለን ቃል አንገባም በማለት አስታውቀዋል። በሆንግ ኮንግ ለዓመታት ሰፍኖ የነበረውን ቀውስ መንግስታቸው በቁጥጥር ስር አውሎ ስርዓት ማስፈኑን አስታውሰዋል።
尽最大努力争取和平统一的前景，但绝不承诺放弃使用武力，保留采取一切必要措施的选项。
በቻይና ኮሚኒስት ፓርቲ ውስጥ ልዩነት ለመፍጠር የተስተዋሉ ህቡዕ አደገኛ አዝማሚያዎችንም መቀልበሳቸውን ተናግረዋል። ፓርቲያቸው በሙስና ላይ ያለውን ጠንካራ አቋም አጠናክሮ እንደሚቀጥልና በሙሰኞች ላይም ሕጋዊ እርምጃ መውሰዱን ለጉባኤው ይፋ አድርገዋል። አንዳንድ ተንታኞች ፕሬዝዳንት ዢ በሙሰኞች ላይ እየወሰዱት ያለውን እርምጃ ተቀናቃኞቻቸውን ለማስወገድ እየተጠቀሙበት ነው ሲሉ ይከሷቸዋል። በንግግራቸው ደህንነትና ጸጥታ የሚሉ ቃላትን ለ73 ጊዜ ያክል በመደጋገም የመንግስታቸውን የትኩረት አቅጣጫ አመላክተዋል።
反对台独的坚强决心和强大能力。
ፕሬዝደንት ዢ የቻይናን ተጽዕኖ ለማስፋት የተለሟቸው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እቅዶች አሜሪካና አጋሮቿን ስጋት ላይ እንደጣለ ነው ቢቢሲ የዘገበው። በተለይ የቀበቶ መንገድ ግዙፍ የመሰረተ ልማት ፕሮጀክት፣ የደቡባዊ ቻይና ባህር የይገባኛል ጥያቄ፣ የሩሲያን መንግስት መደገፏና በቅርቡ በታይዋን ዙሪያ ያሳየችው ግዙፍ ወታደራዊ ትርኢት ድሮም በቋፍ ላይ የነበረውን ግንኙነት ይበልጥ አጣብቂኝ ውስጥ ከቶታል። አንድ ክፍለ ዘመን የተሻገረ ዕድሜ ያስቆጠረው ኮሚኒስት ፓርቲ ኃያልነት እምን ድረስ ነው? ወደፊትስ የት ይጓዛል? በዓለማችን አንደኛ የኢኮኖሚና የጦር ኃይል ባለቤት ለመሆን እየተጋች ስላለችው፣ በተቃራኒው አሜሪካና አጋሮቿን ስጋት ላይ ስለጣለችው ተአምረኛዋ ቻይና ጋዜጠኛ ቁምላቸው አበበ ይማም ወይም ሞሼ ዳያን ያሰናዳልንን አብዱሰመድ መሐመድ አቀርበዋለሁ።
没有通过。
ዓለም የቻይና ኮሚኒስት ፓርቲ 20ኛ ጉባኤን በጥፍሩ ቆሞ ነው እንደ ዓለም ዋንጫ ፍጻሜ የተከታተለው። የአሜሪካና የካናዳ ኮሚኒስት ፓርቲዎችን ጨምሮ ከሩሲያ እስከ ሰሜን ኮሪያ፣ ከኢትዮጵያ እስከ ሩሜኒያ፣ ከደቡብ አፍሪካ እስከ ሽሪላንካ፣ ከቬኔዙዌላ እስከ ዩጋንዳ ከመላው ዓለም መልካም ምኞት መግለጫ ጎርፎለታል። ከወራትና ከሳምንታት በፊት የአገሬው መገናኛ ብዙሃንና የቻይና ዜና አገልግሎት ሺንዋ፣ ሲጂቲኤን፣ ፒፕልስ ዴይሊ፣ ቤጂንግ ሪቪው እና ሌሎችም ስለ ጉባኤው አንዳች ነገር ሳይሉ ሲኤንኤን፣ ቢቢሲ፣ ስካይ ኒውስ፣ አልጀዚራ፣ ፎክስ፣ ብሉምበርግ፣ ታይም፣ ዋሽንግተን ፖስት፣ ኤፒ፣ ኤኤፍፒ፣ ሮይተርስ እና ሌሎችም ስለ ቻይና ኮሚኒስት ፓርቲ ጉባኤ እየተቀባበሉ ሲዘግቡ፣ ሲተነትኑ፣ ሲሞግቱና ሲከራከሩ ታይተዋል። ይህም የቻይና ተጽዕኖ ከአጽናፍ እስከ አጽናፍ መርበቡን፣ የአሜሪካ ብቸኛ ልዕለ ኃያልነት እያከተመ በዓለማችን አዲስ አሰላለፍ እየተጀመረ መምጣቱን ያሳያል። ቻይናና ሩሲያ በአንድ ወገን፣ አሜሪካና ምዕራባውያን በሌላ ጠርዝ። ቤጂንግ ሪቪው በሰሞንኛ ህትመቱ እንዳስነበበው በቻይና እየሆነ ያለው ባለፉት 100 ዓመታት ታይቶም ተሰምቶም አይታወቅም። ባለፉት 30 ዓመታት 400 ሚሊዮን ቻይናውያን ከከፋ የድህነት አረንቋ ወጥተው ባለመካከለኛ ገቢ ሆነዋል። ቻይና ከአሜሪካ ቀጥሎ ሁለተኛውን ግዙፍ የዓለማችን ኢኮኖሚ ገንብታለች። በሚቀጥሉት 10 እና 15 ዓመታት ደግሞ የአሜሪካን ተሻግሮ አንደኛ ደረጃ ላይ ይቀመጣል። በዚህ ወር ለንባብ የበቃው ዘ ኢኮኖሚስት መጽሔት አሜሪካም ሆነች የተቀሩት ምዕራባውያን የቻይና ኢኮኖሚያዊ እድገት፣ ግዙፍ ጦር፣ 5G እና የሰው ሰራሽ ክህሎት ቴክኖሎጂ ባለቤት መሆን ክፉኛ ስጋት ላይ እንደጣላቸው አመልክቷል። በዚህ ብሔርተኛው የማኦ ዜዱንግ አድናቂ ፕሬዝደንት ዢ ለሶስተኛ ጊዜ መመረጣቸውና ከሩሲያ ጋር ያላቸው ግንኙነት በሁሉም ዘርፍ እንደሚጠናከር ማስታወቃቸው ደግሞ ስጋቱን አብሶታል። ይህን በመፍራት ቻይናን ለማግለልና ለማዋከብ መሞከር አደገኛ ስለሚሆን ምዕራባውያን አስፈላጊ ሲሆን እንደተገዳደሯት ሁሉ መተባበርም ግድ ይላቸዋል። ለደህንነት የሚያሰጉ ቴክኖሎጂዎችን ወደ ቻይና ከመላክ መታቀብ አስፈላጊ ቢሆንም እግድ ሲጣል ግን የተመጠነ ሊሆን እንደሚገባ ነው መጽሔቱ የሚያሳስበው። ምዕራባውያን ከቻይና ጋር ያላቸውን ግንኙነት ይበልጥ ከሚያሻክር እንቅስቃሴ እንዲቆጠቡም ዘ ኢኮኖሚስት ይመክራል። የአሜሪካ ተጽዕኖ እየኮሰመነ የቻይና እየፈረጠመ መጥቷል። ይህ ደግሞ የአሜሪካ ጣልቃ ገብነትና ቀጭን ትዕዛዝ ላንገፈገፋቸው አገራት ቻይናን ማኩረፊያ እያደረጋት ነው። በሳዑዲ አረቢያና በሩሲያ የሚዘወረው የነዳጅ አምራችና ላኪ ሀገራት ድርጅት ኦፔክ የፕሬዝደንት ባይደንን አስተዳደር ማስፈራሪያ አሻፈረኝ ብሎ የነዳጅ ምርቱን በቀን በ2 ሚሊዮን በርሜል ለመቀነስ መወሰኑ አብነት ይሆናል። ለዛውም ድፍድፍ ነዳጅ በበርሜል $100 እየሸጠ በነበረበት ጊዜ ነው ውሳኔው የተላለፈው። በዓለማችን የነዳጅ ዋጋ እያሻቀበ ነው። እሱም የዋጋ ግሽበቱንና የኑሮ ውድነቱን አባብሶታል። በተለይ በአሜሪካ መረጋጋት አሳይቶ የነበረው የነዳጅ ዋጋ እንደገና በመተኮሱ ዴሞክራቱ የባይደን መንግስት የአስተዳደር ዘመን አጋማሽ ምርጫ እየተቃረበ ባለበት ወሳኝ ሰዓት ሳዑዲ አረቢያ ተጽዕኖ በምትፈጥርበት ኦፔክ የምርት ቅናሽ ስምምነት በመደረጉ ክፉኛ ተቆጥቷል። የአጸፋ እርምጃ እንደሚወስድም እየዛተ ይገኛል። ከ30 ዓመታት በፊት ከመጤፍ የማትቆጠረው ቻይና ባስመዘገበችው ተአምራዊ የኢኮኖሚ እድገት ዛሬ በዓለም ላይ ሞገስ ተጎናጽፋለች። ከ1840 እስከ 1949 ደጇን ዘግታ ለ109 ዓመታት ለሽ በማለቷ ደካማና ለጥቃት ተጋላጭ ሆና ነበር። በሕልውናዋ ላይ አደጋ ከመደቀኑ ባሻገር በድህነትና ኋላ ቀርነት የተነሳ አንገቷን የደፋችበትና የተዋረደችበት ዘመን እንደነበር ቤጂንግ ሪቪው ያወሳል። ጥቅል የአገር ውስጥ ምርቷ ወደ 18 ትሪሊዮን ዶላር በመመንደግ ከዓለማችን ከአሜሪካ ለጥቆ ሁለተኛው ግዙፍ ኢኮኖሚ ሆኗል። በ2035 ቻይና ከ300 ሚሊዮን በላይ የዩኒቨርሲቲ ምሩቃን ይኖሯታል። ይህ የኢኮኖሚዋን ስብጥርና ዝማኔ ያጠናክረዋል። ፕሬዝደንት ዢ ጂንፒንግ ቻይና የጋራ መጻኢ ዕድል ያለው ማህበረሰብ ለመገንባት ትኩረት ትሰጣለች ብለዋል በ20ኛው የኮሚኒስት ፓርቲ ጉባኤ ላይ።
反对台独的坚强决心和强大能力。
ለዓለም ሰላምና ለሰው ልጅ የጋራ እድገት አተኩሮ የሚሰራው የአገሪቱ የውጭ ጉዳይ ፖሊሲ በሚቀጥሉት ተከታታይ 5 ዓመታትም ትጋቱን እንደሚቀጥል ነው የገለጹት። እንደሳቸው አባባል በዚህ ዘመን የሰው ልጆች ካልተጠበቁ ችግሮችና ተግዳሮቶች ጋር ተፋጠዋል። ፕሬዝደንት ዢ ሀገራት ለሰው ልጆች የጋራ እሴት ማለትም ለአየር ንብረት ለውጥ፣ ለሰላም፣ ለልማት፣ ለዴሞክራሲ፣ ለፍትሐዊነትና ለነጻነት ጥሪ አቅርበዋል። ሀገራቸው ገለልተኛ በሆነው የውጭ ጉዳይ ፖሊሲዋ እንደምትቀጥልና ሁኔታዎችን ከየትኛውም ርዕዮተ ዓለም ጋር ሳታገናኝ እንደምትቆይ ይገልጻሉ። የዓለም አቀፍ ግንኙነት መርሆች እንዲከበሩና ዓለም አቀፋዊ ፍትሐዊነት እንዲረጋገጥ ቻይና እየታገለች መሆኑን ያወሳሉ። አንዱ ሌላውን አገር ለመቆጣጠርና በኃይል ለማንበርከክ የሚያደርገውን ጥረት አምርራ እንደምትቃወም፣ የቀዝቃዛው የዓለም ጦርነት አባዜ በሌላ ሉዓላዊ ሀገር የውስጥ ጉዳይ ጣልቃ መግባትና አድሎን ቻይና እንደማትቀበል አስገንዝበዋል። ቻይና ሌላን ሀገር በኃይል መቆጣጠርም ሆነ ተስፋፊነትን እንደማትቀበል በመጠቆም እነ አሜሪካን ሸንቆጥ አድርገዋል። ዢ ጂንፒንግ ለሶስተኛ ጊዜ ቻይናን እንዲመሩ መመረጣቸው ከማኦ ዜዱንግ ወዲህ ኃያሉ መሪ እንደሚያደርጋቸው የቢቢሲው ዴቪድ ብራውን ዘግቧል። ጃንግ ዜሚንና ሁጂንታኦ ሁለት ሁለት ዙር ካገለገሉ በኋላ በፈቃዳቸው ስልጣን መልቀቃቸውን ያስታውሳል። የቻይና ኮሚኒስት ፓርቲ 20ኛው ጉባኤ ውሳኔ የጂ ጂንፒንግን ስልጣን ከማጠናከር በላይ የ69 ዓመቱን ጎልማሳ የዕድሜ ልክ መሪ እንዳደረጋቸው ነው ብራውን የሚገልጸው። ቢቢሲ እንደዘገበው በቻይና ኮሚኒስት ፓርቲ ታሪክ ሰሞኑን የተጠናቀቀው 20ኛው ጉባኤ በስኬታቸው ከሚወሱት አንዱ ነው። የፎረን አፌርስ ጸሐፊ ጁዲ ብላንሼት ይህን የቢቢሲ ዘገባ ትጋራዋለች። በ1956 በተካሄደው ስምንተኛው የፓርቲው ጉባኤ የማኦ ዜዱንግ የተሳሳቱ እሳቤዎች ገለል ተደርገዋል። የ1992ቱ 14ኛው ጉባኤ ደግሞ ቻይናን ለዛሬው ሀያልነት ያበቃት የገበያ ኢኮኖሚ ታወጀበት። ኮሚኒስት ፓርቲው ይህን ወሳኝ መታጠፊያ ይፋ ያደረገው በ1989 ከተካሄደው ከታላቁ የቲያናንመን አደባባይ አመጽና በሶቪየት ኅብረት መፈራረስ ማግስት መሆኑን ታወሳለች። የ2002ቱ 16ኛው ጉባኤ ደግሞ የግል ሀብት እንዲስፋፋና የፓርቲው እሳቤ እንዲከለስ ውሳኔ አሳልፏል። ዢ ጂንፒንግ ሶስት ዋና ዋና የስልጣን ቦታዎችን ጠቅልለዋል ባይ ነው ቢቢሲ። በዋና ጸሐፊነት ፓርቲውን፣ በፕሬዝደንትነት መንግስቱን፣ የቻይና ማዕከላዊ ወታደራዊ ኮሚሽን ሊቀመንበር በመሆን የጦር ኃይሉን የበላይነት ይዘዋል። በቤጂንግ ቲያናንመን አደባባይ አዳራሽ 2300 የኮሚኒስት ፓርቲው ልዑካን በተሳተፉበትና ለሳምንት በተካሄደው ጉባኤ 200 ለማዕከላዊ ኮሚቴ አባልነት የተመረጡ ሲሆን 170 ደግሞ በተለዋጭ አባልነት ተሰይመዋል። የኮሚኒስት ፓርቲ ማዕከላዊ ኮሚቴ አባላት የፓርቲው አስኳል የሆኑትን 25 የፖሊት ቢሮ አባላትን መርጠዋል። የፖሊት ቢሮ ተመራጮች ደግሞ ሰባት የቋሚ ኮሚቴ አባላትን ይሰይማሉ። እንደ ቢቢሲ ዘገባ ፕሬዝዳንት ዢ ጂንፒንግ የዚህ ሁሉ ራስ ናቸው። ለሚቀጥሉት 5 ዓመታትም ሀገሪቱን ይመራሉ። ቢቢሲ የራሷ አሮባት እንዲሉ ብሪታንያ በፖለቲካዊና ኢኮኖሚያዊ ቀውስ እየተናወጠች ፕሬዝደንት ዢ ጂንፒንግ ለሶስተኛ ጊዜ መመረጣቸው የቻይናን መንግስት የበለጠ ፈላጭ ቆራጭ ሊያደርገው ይችላል ብሎ እያሟረተ ነው። ፕሮፌሰር ስቲቭ ሳንግ ቻይና በፕሬዝደንት ዢ አመራር ወደ ፈላጭ ቆራጭነት ታመራለች ሲሉ የቢቢሲን ሟርት ይጋራሉ። የፕሬዝደንት ዢ ጂንፒንግ እሳቤዎች ማለትም የቻይና ብሔርተኝነትና ሶሻሊዝም የፓርቲው መርሆ ሆነው ወደፊት ሊወጡ እንደሚችሉም ይጠበቃል። የቻይና መንግስት ምክር ቤት የቀድሞ አማካሪ ሄንሪ ሁዬኦ ደግሞ ፕሬዝደንት ዢ ሀገራቸውን በማሳደጋቸውና በማዘመናቸው እውቅና ሊቸራቸው እንደሚገባ ይሞግታሉ። ቻይና የአሜሪካ አይነት ዴሞክራሲ ሳይሆን ከማንነቷ ጋር የሚሰናሰል የምክክር ዴሞክራሲን ለመተግበር እየሞከረች ነውም ይላሉ ሁዬኦ። እንደ ቢቢሲ ዘገባ ላለፉት 40 ዓመታት ገደማ በተከታታይ ሲመዘገብ የቆየው ባለ ሁለት digit ፈጣን የኢኮኖሚ እድገት በኮቪድ ወረርሽኝና በሩሲያ ዩክሬን ጦርነት ሳቢያ የተፈጠረው ኢኮኖሚያዊ መቀዛቀዝ የቻይናን ግስጋሴ ገታ አድርጎት ነበር። በተለይ ፕሬዝደንት ዢ በኮቪድ ላይ ያላቸው ጠንካራ አቋም ቤጂንግን ጨምሮ የ70 ከተሞችንና ኢንዱስትሪዎችን እንቅስቃሴ በተደጋጋሚ በመግታቱ ጫናው ከፍ ሊል ችሏል። በፕሬዝደንት ዢ የመጣው የኢኮኖሚ እድገት ከቀደሟቸው ጂያንግ ዜሚንና ሁጂንታኦ ከተመዘገበው ያንሳል የሚሉ አሉ። የኮሚኒስት ፓርቲው ቅቡልነት በዋናነት የዜጎችን ገቢ በማሳደግና ጥሩ የሥራ ዕድል በመፍጠር ላይ የተመሰረተ ስለሆነ የኢኮኖሚው መቀዛቀዝ አሳሳቢ መሆኑን ነው ቢቢሲ ዘግበው። ሆኖም አበክሮ ይህን የተረዳው የቻይና ኮሚኒስት ፓርቲ በብሔራዊ ባንኩና በሌሎች የኢኮኖሚ ዘርፎች አዲስ አቅጣጫ አስቀምጧል። በቻይና ኮቪድን ሙሉ በሙሉ መቆጣጠር የፕሬዝደንት ዢ አስተዳደር አንድ መለያ ተደርጎ ይወሰዳል። መንግስታት ከተሞችን መዝጋት፣ ጅምላ ምርመራና ታማሚዎችን መለየት ችላ ባሉበት ወቅት ቻይና በተቃራኒው አጠናክራ ቀጥላለች። ታይዋንን በተመለከተ ከአሜሪካና ከምዕራባውያን ጋር ያላት ልዩነት እየሰፋና እየተካረረ እንደሚሄድ ከወዲሁ እየታየ ነው። ከጥቂት ወራት በፊት የአሜሪካ የሕግ መወሰኛ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን በመጎብኘታቸው ቻይና ሚሳኤልን ያካተተ ከፍተኛ ወታደራዊ ትርኢት ከማሳየት ባሻገር ደሴቲቱን መክበቧ ይታወሳል። ቻይና ታይዋንን እንደ አፈንጋጭ የግዛቷ አካል ትመለከታታለች። ታይዋን ግን ነፃ ሀገር መሆን ትሻለች። አልጀዚራ እንዳተተው የቻይና ኮሚኒስት ፓርቲ በየ5 ዓመቱ ከሚያካሄደው ታላቅ ጉባኤ በላይ የሚሆን ምንም ኩነት የለም። ከ1921 አንስቶ እስካሁን 20 ጊዜ ጉባኤ በማካሄድ የሀገሪቱን ታሪክ የቀየሩ ውሳኔዎችን አሳልፏል። በዚህ ጉባኤ ፕሬዝዳንት ዢ ጂንፒንግን ለሶስተኛ ጊዜ ቻይናን ለቀጣይ 5 ዓመታት እንዲመሩ በሙሉ ድምፅ ተወስኗል። የፓርቲውን ከፍተኛ አመራር በመሰየም አገሪቱ የምትመራባቸውን ፖሊሲዎች በማጽደቅና ሕገ መንግስቱን በማሻሻል ነው የተጠናቀቀው። ፕሬዝደንት ዢ ለመጀመሪያ ጊዜ የፓርቲው ዋና ጸሐፊ ሆነው የተመረጡት በ2012 ነበር። ላለፉት 10 ዓመታት በሁለት ዙር ማገልገላቸውን አልጀዚራ ያስታውሳል። 2018 ላይ በሁለት ጊዜ ተገድቦ የነበረውን ፕሬዝዳንታዊ ዘመን የዕድሜ ልክ ሆኖ ተሻሻለ። የ69 ዓመቱ ፕሬዝደንት ዢ ዕድሜ ከሰጣቸው ከዚህ በኋላ ለአራተኛ ዙር ስልጣን ላይ ሊቆዩ ይችላሉ። በዋና ጸሐፊነታቸው ፓርቲውን በበላይነት ሲቆጣጠሩት፣ በፓርቲው ማዕከላዊ ወታደራዊ ኮሚሽን ሊቀመንበርነታቸው ጦሩን ሲያዙ፣ የቻይና ሪፐብሊክ ፕሬዝደንት በመሆናቸው ደግሞ አገሪቱን በበላይነት ይመራሉ። ይህም የሚያምኗቸውንና ሐሳባቸውን የሚጋሩ ሰዎች በዙሪያቸው እንዲያሰባስቡ ይረዷቸዋል። የሩሲያና ዩክሬንን ጦርነት መቀስቀስ ተከትሎ እንዲዘገይ ተደርጎ ሰሞኑን ይፋ የሆነው አዲሱ የባይደን አስተዳደር ብሔራዊ የደህንነት ስትራቴጂ ቻይና የምንጊዜም ተፎካካሪው እንደሆነች ቢያምንም ብቸኛዋ የዓለማችንን አሰላለፍ ዳግም ለመበየን የምታትር ይላታል። ይህን ትልሟን ለማሳካትም ኢኮኖሚያዊ፣ ዲፕሎማሲያዊ፣ ወታደራዊና ቴክኖሎጂያዊ ተጽዕኖዋን ለማጎልበት ሌት ተቀን እየሰራች ነው። ይህ የፖሊሲ ሰነድ ያለ አንዳች ማቅማማት ቻይናን በአሜሪካ ጂኦፖለቲካዊ የበላይነት ላይ ተጨባጭ ስጋት እንደደቀነች ነው የሚገልጻት። ቻይና አሁን ያለውን ዓለም አቀፍ አሰላለፍ ለራሷ በሚጠቅም መልኩ እንደ አዲስ ለማዋቀር ሁለንተናዊ ጥረት እያደረገች መሆኑንም ነው የጠቀሰው። አሜሪካ ይህን አዲስ ተግዳሮትና ፈተና በድል አድራጊነት ለመወጣት ከመቼውም ጊዜ በላይ እየሰራች ነው። ዝሆኖች ሲጣሉ የሚጎዳው ሳሩ እንዲሉ ሀገራችንን ጨምሮ ዓለም በየማዕዘናቱ እየታመሰች ያለችው በእነሱ ግብ ግብ መሆኑን ልብ ይሏል። የሲኤንኤን ጂፒኤስ አዘጋጅና የዋሽንግተን ፖስት አምደኛ ፋሪድ ዘካሪያ ይህን የአሜሪካ የግብ ግብ ፖሊሲ በልሂቃን ስህተት ላይ የተቀረጸ ሲል ይተቸዋል። ቻይና በከፍተኛ ኢኮኖሚያዊና ማህበራዊ ለውጥ ላይ ስትሆን ጥቅል የሀገር ውስጥ ምርቷ ከ1978 ወዲህ በ30 እጥፍ ተመንድጓል። የከተሞችና የትምህርት መስፋፋት ገጽታዋን ፍጹም ቀይሮታል። በመቶ ሚሊዮኖች የሚቆጠሩ ሰዎች ባለመካከለኛ ገቢ ሆነዋል። የዘመን አፈራሽ የኢንፎርሜሽን ቴክኖሎጂ ተጠቃሚ መሆን ከመቻላቸው ባሻገር ሀብትን ያለ ገደብ ማፍራት ችለዋል።
የቻይና ኮሚኒስት ፓርቲ በዓለማችን ግዙፉ የፖለቲካ ፓርቲ ሲሆን 96.7 ሚሊዮን አባላት አሉት። የፓርቲው አባል ለመሆን ከባዱን መመዘኛና ፈተና ማለፍ ግድ ይላል። ለሶስተኛ ጊዜ በዋና ጸሐፊነት ሰሞኑን የተመረጡት የቻይናው ፕሬዝዳንት ዢ ጂንፒንግ አባት የኮሚኒስት ፓርቲው ከፍተኛ ባለስልጣን ልጅ ቢሆኑም የቻይና ወጣቶች ሊግ አባል ለመሆን 10፣ ፓርቲውን ለመቀላቀል ደግሞ 7 ጊዜ ተፈትነው መውደቃቸው ይወሳል። ወላጅ አባታቸው በማኦ የተጋዙና የታሰሩ፣ እህታቸው የተገደሉባቸው ቢሆንም የሶሻሊስት እሳቤን የአገዛዛቸው አስኳል ማድረግን መርጠዋል። ፕሬዝደንት ዢ ሶቪየት ኅብረት የተበታተነችው የፓርቲው አባላት የሶሻሊዝምን ርዕዮት አጥብቀው ባለመያዛቸው እንደሆነ ያምናሉ። በቻይና ይህ ስህተት እንዲደገም አይፈቅዱም። ለሶቪየት መበታተንም ተጠያቂው ሚካኤል ጎርባቾቭ ኢኮኖሚያዊና ፖለቲካዊ ማሻሻያውን በአንድ ጊዜ ብርግድ አድርገው መክፈታቸውን እንደ ስህተት ይቆጥሩታል። ፈጣሪ አገራችንንና ዓለምን ሰላም ያድርግልን። የሳምንት ሰው ይበለን። አሜን።